ክብር ሁሉ ለኢየሱስ ይሁን። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ሰላም ለእናንተ ይሁን። የእግዚአብሔር ስም የተባረከ ይሁን። ዛሬ የምንካፈልበት የእግዚአብሔር ቃል ክፍል የሚገኘው በዮሐንስ ወንጌል ምዕራፍ 9 ባለው ክፍል ይሆናል። ይህንን ክፍል አነባለሁ። ሲያልፍም ከመወለዱ ጀምሮ ዕውር የሆነውን ሰው አየ። ደቀ መዛሙርቱም መምህር ሆይ፣ ይህ ሰው ዕውር ሆኖ እንዲወለድ ኃጢአት የሠራ ማን ነው? እርሱ ወይስ ወላጆቹ ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። ቀን ሳለ የላከኝን ሥራ ላደርግ ይገባኛል። ማንም ሊሠራ የማይችልበት ሌሊት ትመጣለች። በዓለም ሳለሁ የዓለም ብርሃን ነኝ። ይህም ብሎ ወደ መሬት እንትፍ አለ። በምራቁም ጭቃ አድርጎ በጭቃው የዕውሩን ዓይኖች ቀባና ሂድ፣ በሰሊሆም መጥመቂያ ታጠብ አለው። ትርጓሜውም የተላከ ነው። ስለዚህ ሄዶ ታጠበ፣ እያየም መጣ። ጎረቤቶቹም ቀድመው ሲለምን አይተውት የነበሩ ይህ ተቀምጦ ይለምን የነበረ አይደለምን አሉ። ሌሎች እርሱ ነው አሉ። ሌሎች እርሱን ይመስላል እንጂ፣ ሌሎች እርሱ እኔ ነኝ አለ። ታዲያ ዓይኖችህ እንዴት ተከፈቱ? ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተባረከ ይሁን። በዚህ ክፍል እንደምናየው ይሄ ዕውር ሰው ለረዥም ዘመናት ዕውር ሆኖ የቆየ ሰው ነው። ልጅ አይደለም። የእግዚአብሔር ቃል ሲናገር ሰው ነው የሚለው። ዕውር የሆነ ሰው፣ ማየት የማይችል ሰው፣ መንገድ ላይ የሚለምን ሰው፣ ሌላ አማራጭ የሌለው ሰው አንድ ቀን ድንገት፣ ብዙ ሰዎች በዛ መንገድ አልፈዋል። በዛ መንደር ብዙ ሰዎች ነው ያለፉት። ሰውየው መንገድ ላይ ቆይቷል። ብዙ ዘመን ነው የሆነው። ነገር ግን በዚያ መንገድ ላይ ብዙ ሰዎች አልፈዋል። በየቀኑ ብዙ ሰው ያልፋል። አንድ ቀን አይደለም፣ ሁለት ቀን አይደለም፣ ሶስት ቀን አይደለም፣ አንድ ዓመት አይደለም፣ ሁለት ወርም አይደለም። በእነዚህ ቀናት በእነዚህ ዘመናት ሁሉ ሰዎች ያልፋሉ። ዛሬ ግን አንድ አዲስ ነገር ሆኗል። ዛሬ የሚያልፈው የተለየ ሰው ነው። ዛሬ የሚያልፈው የነገስታት ንጉሥ፣ የጌቶች ሁሉ ጌታ፣ ተስፋ በተቆረጠ ነገር ውስጥ የሚደርስ ጌታ እሱ እያለፈ ነው። ክብር ለእግዚአብሔር ይሁን። ብዙ ዘመን ነው የሆነው። በዛ ስፍራ ይሄ ሰው ቆይቷል። ተስፋ የለውም። በየዕለቱ የዕለት ጉርሱን ለማግኘት ይጠብቅ ነበር። የሰውን እጅ የሚያይ ሰው ነው። አካለ ጎዶሎ ነው። የራሱን ምግብ ለማግኘት፣ ለራሱ የሚሆነውን ቤተሰቡን ለማስተዳደር፣ ራሱን ለመምራት የሚበቃ ነገር በእጁ የሌለው ሰው ነው። ሁል ጊዜ የሰውን እጅ የሚሻ፣ ሁል ጊዜ የሰውን እጅ የሚጠብቅ፣ ሁል ጊዜ ከሰው እጅ የሚያይ ይሄ ሰው ድንገት ድንገት አንድ ቀን ኢየሱስ ሲያልፍ አየው። ይህንን ሐሳብ ከማየት በፊት ኢየሱስ ከየት ነው የሚያልፈው የሚለውን እስኪ መጀመሪያ እሱን እናይ። ምዕራፍ 8 ከቁጥር 58 ጀምሮ ስናነብ ኢየሱስ ሲያልፍ እነዚህ ማለት አይሁዶች፣ ፈሪሳውያን እና ጻፍቶች ኢየሱስን ይከሱት ነበር። በየመካከሉ በየጊዜው ኢየሱስ በሚያደርገው ነገር፣ ኢየሱስ የመጣበት ዓላማ ሲፈጽም አይቀበሉትም ነበር። ኢየሱስን ያስቸግሩት ነበር። ሊያስሩት ብዙ ጊዜ ይፈልጉ ነበር። ብዙ መከራ ያደርሱበት ነበር። ኢየሱስን ማለት ለምንድን ነው ኢየሱስን እንደሱ የሚያደርጉት? ኢየሱስ ታላላቅ ነገሮችን ሰርቷል። የሚገርመው የመጀመሪያውን ተአምራት ሲያደርግ ኢየሱስ በቃና ዘገሊላ በሰርግ ቤት ተገኝቶ ውሃን ወደ ወይን ጠጅ ለወጠ። ውሃን ወደ ወይን ጠጅ ለወጠ። በትንንሽ ነገሮች መካከል እንኳን ኢየሱስ ተገኝቶ ሰው የተጨነቀበትን የሰውን ጭንቀት ያይ ነበር፣ ይፈታ ነበር። ኢየሱስ በዛ ተገኝቶ የአሳዳሪውንም ደግሞም የሰርገኛውንም የቤተሰቡንም ልብ ያሳረፈበት ጊዜ ነበር። ኢየሱስ ተአምራትን፣ የመጀመሪያውን ተአምራት በቃና ዘገሊላ አደረገ። ከዚያም በኋላ ኢየሱስ በዚያ አገልግሎቱን ሲጀምር ሲያገለግል እንደገና በንጉሥ ቤት የሆነው ሹም ነበር። የሹሙ ልጅ በጣም ታሞ እያለ ኢየሱስ የሹሙን ልጅ ልጄ ታሟል፣ የሚያደርገው የለኝም፣ ኢየሱስ አንተ ቃልህን ብትልክ ልጄ በሕይወት ይኖራል ብሎ ስለው ወደ ቤት እንኳን እንዲሄድ አልጋበዘም። ቃልህን ላክ፣ አሁን ቃልህን ብትልክ ልጄ በሕይወት ይኖራል አለ። ቃሉን ላከ ኢየሱስ፣ ልጁ ተፈወሰ። ክብር ለእግዚአብሔር ይሁን። ኢየሱስ በየችግሮቻቸው መካከል እየገባ ታላቅ ነገር ያደርግ ነበር። ይሄ ብቻ አይደለም። ብዙ ሕዝብ ተሰብስቦ የሚበላ ነገር አጥቶ ሲቸገሩ፣ ደቀ መዛሙርት ለሕዝቡ የሚያቀርቡትን ነገር አጥተው በሚቸገሩበት ጊዜ ኢየሱስ ሁለት ዓሣና አምስት እንጀራን አምጥቶ ባርኮ ለ5000 ሕዝብ መገበ። እግዚአብሔር ኢየሱስ ትልልቅ ነገሮችን ያደርግ ነበር። ኢየሱስ በተገኘበት ቦታ ሁሉ ትልልቅ ነገሮች ይደረጉ ነበር። ይሄ ብቻ አይደለም። ከዚህም አልፎ ሌላም ደግሞ 38 ዓመት ሙሉ የአልጋ ቁራኛ የሆነ፣ መንቀሳቀስ የማይችል፣ ሁል ጊዜ ተስፋ የሌለውን ሰው አገኘ። ኢየሱስ ደረሰና ምን ነው ልትድን ትወዳለህን? አለ። አዎ መዳን እወዳለሁ። ውሃውን ሲንቀሳቀስ ወደ ውሃ ውስጥ የሚያኖረኝ ሰው አጣሁ። የሚረዳው ሰው የሌለ ሰው ማለት ነው። ኢየሱስ ሂድ፣ አልጋህን ተነስተህ ተሸክመህ ሂድ አለው። አልጋውን ተሸክሞ ሄደ፣ ተፈወሰ። ኢየሱስ ታላላቅ ነገሮችን አደረገ። ይሄንን ሁሉ እያደረገ ይሄ ብቻ አይደለም። ሌላም በአይሁዶችና በሰማራውያን መካከል ግንኙነት አልነበረም። ኢየሱስ ያንን ድንበር ጥሶ ሄዶ ሰማራዊቱን ሴት አገኛት፣ ወንጌልን ሰበከ። ሰማራዊቱንና የሰማርያን ሰዎች የከተማይቱን ሰዎች ሁሉ ነፃ አወጣ ኢየሱስ። ይህንን ሁሉ እያደረገ ኢየሱስ ባለፈበት ሁሉ ተአምር እየተደረገ እያለ ኢየሱስን ይከሱት ነበር። ወደ መጨረሻው ሲደርስ ኢየሱስ እነዚህን ነገሮች ሁሉ ሲያደርግ ከአንዱ ከተማ ሲያባርሩት ወደ ሌላው፣ ከአንዱ ከተማ ሲያባርሩት ወደ ሌላው፣ ከአንዱ ከተማ ሲያባርሩት ወደ ሌላው እየሄደ ነው። በዚህ ጊዜ ምዕራፍ 9 ላይ ሲደርስና እያለፈ ከተማዎችን እያለፈ እያለፈ ወደዚህ ከተማ ደረሰ። ክብር ለእግዚአብሔር ይሁን። እየገፉት ኢየሱስ እየተገፋ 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 አሁን በዚህ ቦታ ላይ ኢየሱስን እናገኘዋለን። የሚገርም ነገር እኔ ሳስበው ኢየሱስ እኮ በእያንዳንዱ ከተማ ቢቆይ ኖሮ ስንት ሰው ይድን ነበር። ኢየሱስ በእያንዳንዱ ሰፈር ቢቆይ ኖሮ ስንት ሰው ይድን ነበር? ስንት ሰው ይተርፍ ነበር? ስንት ሰው እንቆቅልሹ ይፈታ ነበር? የስንት ሰው ታሪክ ይለወጥ ነበር? ነገር ግን እየገፉት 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 ኢየሱስ አልፎ ይሄዳል። ኢየሱስ አልፎ ሲሄድ ግን ዛሬ ለዚህ ቤተሰብ ታላቅ ነገር ሆነ። ክብር ለእግዚአብሔር ይሁን። ደቀ መዛሙርቱ ሲጠይቁት ይሄ ሰው እውር እንዲሆን ኃጢአት የሰራ ማን ነው? ወላጆቹ ነው ወይንስ እሱ ነው ብለው ጠየቁት። ኢየሱስ እንዲህ አለ፣ ወላጆቹም አይደለም እርሱም አይደለም። የዚህ ሰው በሽታ፣ የዚህ ሰው እንቆቅልሽ፣ የዚህ ሰው የአካል መጉደል ምክንያቱ የእግዚአብሔር ክብር ይገለጥ ዘንድ ነው። ክብር ለእግዚአብሔር ይሁን። ዛሬ በተለያየ እንቆቅልሽ ውስጥ ያለን የኔ ነገር ለምንድን ነው እንደዚህ የሆነው? እግዚአብሔር ለምንድን ነው ያላየው የኔን ነገር የምንል ሰዎች ካለን መልስ አለው እግዚአብሔር። ለምንድን ነው why በጥያቄ ውስጥ ያለን፣ why በጥያቄ ውስጥ የተሞላን፣ ምንድን ነው የኔ ነገር የዘገየው? ምንድን ነው በቤቴ ውስጥ ያለው? ለምንድን ነው እኔ በዚህ ውስጥ የማልፈው? ለምንድን ነው ይሄ ሁሉ በእኔ ላይ የሚደርስብኝ? ምንድን ነው ቤተሰብ ያልፈታው? ብጸልይ ያልተመለሰልኝ፣ ማንም ሰው ሊረዳኝ ያልቻለው ነገር ምንድን ነው የምንል ሰዎች ካለን ደቀ መዛሙርቱም እንደዚህ አይነት ጥያቄ ስላላቸው ነው። ለምንድን ነው ይሄ የሆነው አሉ። ይሄ የሆነው የእግዚአብሔር ክብር ይገለጥ ዘንድ ነው። እኛ በምናልፍበት ነገር ሁሉ እግዚአብሔር አንድ ነገር የሚሰራው ስራ አለ። ክብር ለእግዚአብሔር ይሁን። የሚገርም ነገር ይሄ ሰው አይኑ ታውሯል። ይሄ ሰው ለብዙ ዘመን እዛ መንገድ ላይ ቁጭ ብሏል። ይሄ ሰው የሚረዳው የሚያየው ሰው አልነበረም። ይሄንን ሰው ከቦታ ቦታ የሚያዘዋውረው ሰው አልነበረም። ይሄንን ሰው የሚያንቀሳቅሰው አልነበረም። የኢኮኖሚ ችግር አለው። የኢኮኖሚ challenge ውስጥ የሚያልፍ ሰው ነው ይሄ ሰው። ይሄ ሰው በብዙ መከራ ውስጥ የሚያልፍ ሰው ነው። ሌላም አንድን ነገር አይቶ ማድነቅ ወይም አንድን ነገር አይቶ ማድነቅም አለማድነቅም የማይችል ሰው እውር ስለሆነ ብዙ ነገሩ በብዙ ነገር disadvantage ውስጥ ያለ ሰው ማለት፣ በብዙ ችግር ውስጥ የሚያልፍ ሰው ማለት ነው። ኢየሱስ ግን ድንገት አየው። ወገኖች፣ ዛሬም በእንዲህ አይነቱ የምናልፍ ሰዎች ብንሆን ያ ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው። ኢየሱስ ዛሬ በመካከላችን አለ። በእንዲህ አይነት ውስጥ ለምናልፍ ይሄ ሰው በቃ ብዙ መከራ ውስጥ ያልፋል። ባይተዋርነት ይሰማዋል፣ ብቸኝነት ይሰማዋል። ምክንያቱም ዕውር ስለሆነ እንደ ሌሎቹ ሰዎች አብሮ መቆም፣ አብሮ መጫወት፣ አብሮ የልቡን ማውራት እንደው ሰው መርቶት ካልሆነ በቀር ሁሉ ጋር መገኘት አይችልም። ብቸኛ ሰው ማለት ነው። ይሄ ሰው ባይተዋር ነው። በተለያዩ event ኦች ውስጥ ተገኝቶ ሰው ደስ ሲሰኝ፣ ሰው አንድን ነገር አይቶ ሲደሰት፣ ሲያጨበጭብ፣ ሲደነቅ አይቶ ማድነቅ የማይችል ሰው ማለት ነው ይሄ ሰው። እስኪ የዕውርን ሰው እስኪ እናስብ። ብዙ ነገሩ በቃ የተከለለ ማለት ነው። በገደብ የሆነ ሰው ማለት ነው። ብዙ ነገር ማድረግ የማይችል ሰው ማለት ነው ዕውር ሰው። እንቅስቃሴ ሁሉ የተገደበ፣ በዚህ በከባድ ሁኔታ ውስጥ ላለ ሰው ነው ኢየሱስ የደረሰው። ኢየሱስ የመጀመሪያ ዓይኖቹን ከፈተ። ምንድን ነው ያለው? ይሄ ማይታመን ነገር፣ ተደርጎ ማይታወቅ ነገር ኢየሱስ አገኘውና ከመሬት አፈር ላይ ምራቁን እንትፍ አለ፣ ዓይኖቹንም በምራቁ ነካው። ሂድና ታጠብ አለው። ሄዶ ታጠበ። ዓይኖቹ ተከፈቱ፣ እያየ መጣ። ክብር ለእግዚአብሔር ይሁን። እያየ መጣ። ምንድን ነው በዚህ ሰዓት የማየው? ይሄ ሰው ይሄ ለመጀመሪያ ጊዜ ነው እያየ በራሱ ሰው ሳይረዳው በራሱ እየተራመደ የመጣው ለመጀመሪያ ጊዜ እያየ መጣ። እግዚአብሔር የመጀመሪያ ሙሉ ሰው አደረገው። ጎደሎ ሰው ነበር፣ አሁን ግን ሙሉ ሰው አደረገ። ክብር ለእግዚአብሔር ይሁን። እግዚአብሔር ሙሉ ሰው ያደርጋል። ማየት የማይችለውን ሰው ሙሉ ሰው አደረገ። ከዚህ በኋላ ነው ብዙ ትልልቅ ነገር የሆነው። አሁን እያየ ስመጣ እግዚአብሔር ተአምር አድርጎት በሕይወቱ ብዙ ነገር ሲሆን ያዩ ሰዎች፣ ከዚህ በፊት ማይነጋገሩ ሰዎች፣ ከዚህ በፊት ስለ እሱ ማያስቡ ሰዎች፣ የት እንዳለ የማያውቁ ሰዎች ይሄ ሰው ማን ነው ማለት ጀመሩ። ይሄ ሰው ማን ነው? ይሄ ሰው እዛ መንገድ ዳር ይለምን የነበረ ሰው አይደለምን? ሌሎቹ ይላል ደግሞ አንደኛው group ያ መንገድ ላይ ቆሞ ይለምን የነበረ ሰው አይደለምን? ሌሎቹ ደግሞ አይ እሱ አይደለም፣ እሱን ይመስላል እንጂ። ሌሎቹ ደግሞ እሱ ነው። ሰውየው ደግሞ ያ ሰው እኔ ነኝ አለ። ክብር ለእግዚአብሔር ይሁን። እውር የነበርኩ፣ ማየት የማልችል፣ ዓይኔን እግዚአብሔር የከፈተልኝ ሰው፣ ታሪኬ የተቀየረ ሰው፣ ለመጀመሪያ ጊዜ ብርሃን የማይ ሰው እኔ ነኝ። አሁን ማየት እችላለሁ። እውነት ነው። እናንተ ባታውቁ፣ እናንተ ባትረዱ እንኳን እኔ ይገባኛል። ዓይኔን የገለጠልኝ ሰው እኔ ነኝ። እንደው እግዚአብሔር ዓይኑን ካበረለት በኋላ እየተደነቀ መጥቶ ነገር እኔ ነኝ አለ። ያ ሰው እኔ ነኝ። ዛሬ የምንማርበት የትምህርታችን ርዕስ ያ ሰው እኔ ነኝ። እስኪ እግዚአብሔር ያነሰበትን ስፍራ ሁላችንንም ዛሬ ወደ ኋላ ወስዳችኋለሁ። እስኪ ከየት ነው የተነሳ ነው? እስኪ እግዚአብሔር ያነሰንን ስፍራ እንመልከት። የተነሰንበትን ሰፈር እንመልከት። እግዚአብሔር ያሳደገንን ቦታ እንመልከት። ያሳለፍናቸውን challenge ኦች እንመልከት። እግዚአብሔር በየት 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 አድርጎ መርቶን እዚህ ደረስን። እግዚአብሔር እንዴት እንዴት መራን? እግዚአብሔርን የመራንን እስኪ ወደ ኋላ ልውሰዳችሁ። እያንዳንዳችን እስኪ ያለፍንበትን እግዚአብሔር ከልጅነታችን ጀምሮ እግዚአብሔር በሕይወታችን ያደረገውን ነገር እንይ። ይሄ ሰው ምን አለ? ያ ሰው እኔ ነኝ። ዓይኑ የተከፈተለት ሰው፣ እንደ ሌላው እንደ ማንኛውም ሰው በነፃነት መሄድ የሚችል ሰው እኔ ነኝ። ዛሬ ከልመና የወጣው ሰው፣ እኔ ነኝ። ዛሬ የሰውን እጅ የማልጠብቅ ሰው እኔ ነኝ። ዛሬ ሰርቼ ለመብላት እግዚአብሔር አቅም የሰጠኝ፣ ጉልበት የሰጠኝ ሰው እኔ ነኝ። ያ ሰው እኔ ነኝ አለ። እግዚአብሔርን እየባረከ፣ እግዚአብሔርን እያመሰገነ በውስጡ ይህንን በቃ እግዚአብሔር የሰራውን ነገር ሲያውጅ እንመለከታለን። እኔ ነኝ። Shame አልነበረውም። ምክንያቱም እግዚአብሔር ስላደረገው ነገር እግዚአብሔርን እያመሰገነ፣ ያለፈበትን ስለሚያውቅ እግዚአብሔርን እያከበረ መጣ። ክብር ለእግዚአብሔር ይሁን። እግዚአብሔር የኔንና የእናንተን የሁላችንም ታሪክ እግዚአብሔር ለውጦ ዛሬ ሰው የሆነው ከእግዚአብሔር የተነሳ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ባይደርስልን፣ እግዚአብሔር ባያነሳን፣ እግዚአብሔር በነበርንበት ሁኔታ ውስጥ ቢተወን፣ ብዙ ሰዎች አልፈውን እንደሄዱን፣ ምናልባት ዘመዶቻችን ሊሆኑ ይችላሉ። ምናልባት ወላጆቻችን ሊሆኑ ይችላሉ። ምናልባት የመስሪያ ቤት ኃላፊዎቻችን ሊሆኑ ይችላሉ። ምናልባት የተለያየ ነገር ገጥሞን ይሆናል። ምናልባት በቃ አይናችንን እግዚአብሔር ባይከፍት እዛው ቀርተን ነበር። ነገር ግን እግዚአብሔር ሰው አረገ። ክብር ለእግዚአብሔር ይሁን። ያ ሰው እኔ ነኝ አለ። እግዚአብሔር አይኖቹን ከፈተ። ይሄ ሰው ከዚህ በኋላ በራሱ መስራት ይችላል። ይሄ ሰው ከዚህ በኋላ ማቀድ ይችላል። ያቀደው ማከናወን ይችላል። ይሄ ሰው ከዚህ በኋላ ምናልባት አሁን በእኛ ዘመን አይናችን ባይኖር ኖሮ እንዴት ነተን ስራ መሄድ እንችላለን? እንዴት ወጥተን መግባት እንችላለን? ምናልባት በዛ ዘመን የተለያየ ነገር ይኖራል። እያንዳንዱን ነገር የራሱን የየዕለቱን ድርሻውን ሊወጣ መሄድ ይችላል። እግዚአብሔር አይኑን ስለከፈተ፣ የማንንም እርዳታ ሳይፈልግ፣ ማንንም ሳይጠይቅ እግዚአብሔር ይህንን በሕይወቱ አደረገ። እግዚአብሔር እንቆቅልሹን ፈተለት፣ በነፃነት የመሄድን እድል ሰጠው። ዛሬ ወገኖቼ እግዚአብሔር የዚህን ሰው ታሪክ፣ የዚህን ሰው ታሪክ፣ የዚህን ሰው ሕይወት እግዚአብሔር አለመለመው። ዛሬ እኮ እግዚአብሔር እንድንማር አይኖቻችንን ባይከፍት፣ እግዚአብሔር ማስተዋልን ባይሰጠን፣ ነተን እንድንሄድ፣ ስራ ሰርተን ወጥተን እንድንገባ እግዚአብሔር ባይረዳን፣ ዛሬ እኛ እንደዛው ሰው ነበር። እግዚአብሔር ባይረዳን፣ እግዚአብሔር ባይደርስልን፣ እግዚአብሔር ጤናችንን ባይጠብቅ፣ እግዚአብሔር በቃ በምናልፍበት ቦታ፣ በምናልፍበት ሁኔታ ውስጥ ዝም ብለን እኛም ከዚህ ሰው የተሻለን አይደለንም። የሰውን እጅ ከማየት ያተረፈው፣ በራሱ እንዲንቀሳቀስ ያደረገው እግዚአብሔር ነው። ያ ሰው እኮ እኔ ነኝ አለ። ጌታ የረዳኝ ሰው፣ ጌታ ያቆመኝ ሰው፣ ጌታ አይኖቼን የከፈተ ሰው እኔ ነኝ አለ። እግዚአብሔር ይባረክ። እግዚአብሔር አይኖቻችንን ከፍቷል። እኔም አውቃለሁ ዛሬ እዚህ የቆምኩት፣ እዚህ ሀገርም የመጣሁት በማንም አይደለም። ዛሬ የማደርገውን ነገር ሁሉ ማድረግ የቻልኩት ልጆቻችንን በዚህ ሀገር አብረን ከነዚህ ሰዎች ጋር ልጆቻችን አብሮ ትምህርት ቤት እንዲቀመጡ ታሪክ የለወጠው እግዚአብሔር ነው። ወላጆቻችን አይደሉም፣ ዘራችን አይደለም፣ ምናችንም አይደለም፣ እግዚአብሔር ነው። ክብር ለእግዚአብሔር ይሁን። እግዚአብሔር አይኖቻችንን ከፈተ። ሰርተን አእምሮ ሰጠን፣ ማስተዋልን ሰጠን፣ ጥበብን ሰጠን። እግዚአብሔር ወጥተን እንድንገባ እግዚአብሔር ረዳን። እስኪ መለስ ብለን ጌታ ያደረገልን ነገር፣ እኔ ማን ነኝ? ጌታ ይሄንን ባያደርግ ኖሮ እኔ ማን ነኝ? ሃሌሉያ! ክብር ለእግዚአብሔር ይሁን። እግዚአብሔር ይህንን አደረገ። ይሄ ያ ሰው እኔ ነኝ። ስንት ከኔ የተሻሉ ሰዎች አሉ። ስንት ከኔ የተሻሉ፣ ስንት ከኔ በብዙ ነገር የሚበልጡ ሰዎች አሉ። እግዚአብሔር በብዙ ነገር ማይገባኝን ነገር አረገልኝ። እግዚአብሔር ማይገባኝን ውለታ ዋለልኝ። ሃሌሉያ! እግዚአብሔር ውለታ የዋለላችሁ እግዚአብሔርን አክብሩ። እግዚአብሔር ያ ሰው እኔ ነኝ አለ። አንዳንድ ጊዜ እግዚአብሔር ያደረገልንን ነገር እንረሳለን። በችግራችን ጊዜ እንዴት እወጣዋለሁ ይሄንን፣ እንዴት ነው ከዚህ ማልፈው ብለን እጅና እግራችንን አስረን ቁጭ ባልንበት የደረሰንን ጌታ፣ ተስፋ በቆረጥንበት፣ ነገር ሁሉ እንቆቅልሽ በሆነብን ጊዜ የደረሰን ጌታ፣ ጌታ እኮ ነው። ጌታ እኮ ነው። ጌታ ባያደርግ የት እንደምንሆን ራሳችንን እናስብ። ጌታ ባይረዳኝ፣ ጌታ ከኔ ጋር ባይሆን የት ነበርኩ? ጌታ ይህንን አረገ። ያ ሰው እንድንባል አረገ። ያ ሰው እንደ ያ እከሌ የምናውቀው ሰው አይደለም እንደ? ያቺ እከሌት እኛ የምናውቃት አይደለ እንደ? Yes፣ ጌታ ስላደረገ ተቀይሯል። ህይወታችን ተቀይሯል። ኑሯችን ተቀይሯል።
አስተሳሰባችን ተቀይሯል። ጌታ ይህንን አደረገ። ክብር ለእግዚአብሔር ይሁን። ዛሬም ምናልባት በተለያየው ነገር ውስጥ የምናልፍ ሰዎች ብንኖር ጌታ ታሪክን ይለውጣል። ክብር ለእግዚአብሔር ይሁን። ጌታ እኮ ነው። ዛሬም ተስፋ ለምንቆርጥ፣ ዛሬም ነገር እንቆቅልሽ ለሆነብን፣ ዛሬም በተለያየ ሁኔታ ውስጥ ለምናልፍ ምንም አይደለም። ጌታ ክብሩ እንዲገለጥ ነው። የዘገየ ቢመስል በጊዜው እግዚአብሔር ይደርሳል። የዘገየ ቢመስል፣ ጠላት ዘግይቷል፣ ያንተ ነገር ዘግይቷል የሚልብን ሰዎች ቢዘገዩ እንኳን እግዚአብሔር ጊዜ አለው። ለአብርሃም እግዚአብሔር ዘግይቷል። ዘግይቶ ዓመታት ካለቁ በኋላ፣ ሁሉ ነገር ካበቃ በኋላ እግዚአብሔር ደረሰ። ክብር ለእግዚአብሔር ይሁን። የዘገየ ነገር ያለባችሁ፣ ተስፋ የቆረጣችሁ ሰዎች ብትኖሩ ጌታ እኮ ነው። ለዚህ ዕውር ብዙ ሰው እያለፈ ነው። በዛ መንገድ እያለፈ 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 እየሄደ አንድ ቀን እኮ ጌታ ደረሰ። አቤት፣ ባልተገመተ ባልታሰበ ሁኔታ ውስጥ፣ ባልተጠበቀ ሁኔታ ውስጥ ጌታ ደረሰ። ና አለውና ምራቅ ተፋ፣ አይኖቹን ቀባ፣ እያየ መጣ። እንዴት አይነት ያ እውር፣ እኛ እውር ያ እንደዛ ሰው ብንሆን ምንድን ነው የሚሰማን? ሃሌሉያ፣ ክብር ለእግዚአብሔር ይሁን። እግዚአብሔር የመጀመሪያው ስጋዊ አይኖቹን አበራ፣ ሙሉ ሰው አደረገው። ከዛ ሰዓት ጀምሮ ያ ሰው ሙሉ ሰው ሆነ። ከዛ ሰዓት ጀምሮ ያ ሰው እንቆቅልሹ የተፈታ ሰው ሆነ። እግዚአብሔር እንቆቅልሹን ፈታ። ክብር ለእግዚአብሔር ይሁን። ሁለተኛው ለዛ ሰው እግዚአብሔር ያደረገው፣ እግዚአብሔር ይሄ የመጀመሪያው ስጋዊ ነገሩን ነው እግዚአብሔር የዳሰሰው። በስጋ ያለውን እንቆቅልሽ ነው እግዚአብሔር የፈታው። የመጀመሪያው እግዚአብሔር ፈታው። እንግዲህ የስጋዊ ነገሩ ተስተካክሏል። መስራት ይችላል፣ ማድረግ ይችላል፣ ከሰው ጋር socialize ማድረግ ይችላል። የተለያዩ event ኦች ላይ ቢሆን መገኘት ይችላል። ማንንም አይጠብቅም። በዚህ ጊዜ ደውለን እኔን ትወስደኛለህ፣ እኔን እንትን ትላኝ አይ የሚባል ነገር ራሱ ነው የሚሄደው። አሁን ሁሉ ቦታ የሚደርሰው ራሱ ነው። እግዚአብሔር ረድቶታል። አሁን ደግሞ እግዚአብሔር ሁለተኛ መንፈሳዊ ዕውርነቱን እግዚአብሔር አበራ። ክብር ለእግዚአብሔር ይሁን። በዚህ ክፍል እነዚህ አይሁዶች ፈሪሳውያንና ጻፍት ብዙ ነው ጌታ ኢየሱስ ክርስቶስንም ያስቸገሩት። ብዙ መጨረሻውን ስናይ በየጊዜ ሲከታተሉት፣ ባደረገው ነገር ሁሉ ሲከሱት፣ ሲያስጨንቁት ነበረ ጌታ። ስለዚህ ነው ከአንዱ ከተማ ወደ አንዱ፣ ከአንዱ ከተማ ወደ አንዱ የሚሄደው። በዚህ ጊዜም ይሄንን ሰው አይኖቹን ካበራ በኋላ፣ እግዚአብሔር አይኖቹን ከከፈተ በኋላ በጥያቄ ውስጥ ገቡ። ይሄ ሰው አይኖቹን ማን ከፈተ? እንዴት ማየት ቻለ? ይሄ ሰው እንዴት ነው ይሄ ሰው የሚያየው የሚል ነገር ክርክር ሆነ በእነሱ መካከል። እና ክርክር ሲሆን ቅድም እንዳልኳችሁ ሌሎቹ አይ ይሄ ሰው ይለምን የነበረ ሰው ነው፣ ሌሎቹ አይ እሱ አይደለም፣ ሌሎቹ ደግሞ አይ እሱን ይመስላል እንጂ እሱ ራሱ አይደለም እያሉ መጡ። አይ ለምን ራሱን ጠርተን አንጠይቅም አሉት። መጣ። ተጠርቶ ሲመጣ አንተ ሰው አይኖችህን ማን ከፈተ አለ ብለው ሲጠይቁት ኢየሱስ የሚባል ሰው ጭቃ በአይኖች ላይ አድርጎ አይኖችህን ሄደህ ታጠብ አለኝ፣ ሄጄም ታጠብኩ አያለሁም አለ። ማን የሚባል ሰው? ኢየሱስ የሚባል ሰው። የሚያውቀው ኢየሱስ የሚባል ሰው በወሬ ነው እንጂ ኢየሱስን በውል የማያውቅ ሰው ነው ይሄ ሰው። ኢየሱስ የሚባል ሰው አሉ። አይኖችን ከፈተ አለ። ከዚያ ቀጥሎ ደግሞ ታዲያ አይኖችን ስለከፈተ ስለዚህ ሰው አንተ ምን ትላለህ? የሚቀጥል ጥያቄ። እሱ ነብይ ነው እላለሁ። ሃሌሉያ። ነብይ የሚባለውን ነገር አያውቅም ይሄ ሰው እኮ። እምነቱ እያደገ ሲመጣ ነብይ ነው እላለሁ አለ። መጽሐፍ ቅዱስ ላይ እንዲህ ይላል በትንቢተ ኢሳይያስ ምዕራፍ 29:18 ላይ፣ በዚያም ቀን ደንቆሮች የመጽሐፍን ቃል ይሰማሉ፣ የዕውሮችም ዓይኖች ከጭቃ ከጨለማ ተለይተው ያያሉ ተብሎ ተጽፏል። ደንቆሮች ይሰማሉ፣ የዕውሮች ዓይኖች ይከፈታል፣ ዕውሮች ያያሉ ተብሎ ተጽፏል። ስለዚህ ይሄ ዕውር ሰው በትንቢት የተጻፈውን ስለ መሲሁ የተነገረውን ነገር እግዚአብሔር በልቡ ሲያስቀምጥ እናያለን። ይሄ ሰው ታዲያ ስለዚህ ሰው ማን ትላለህ ሲሉ ነብይ ነው አለ። ይሄ ነገር እነሱን ደስ የሚያሰኝ ይመስላችኋል? እየከፋቸው መጣ። እንዴት ነብይ ነው ትላለህ?
የሚል ነገር። እነዚህ ሰዎች በሕጋቸው ኢየሱስን አይቀበሉትም። ኢየሱስ ክርስቶስ ነው ብሎ የሚናገር ቢኖር ከምኩራቦቻቸው እንዲያስወግዱ ሕግ አውጥተው ነበር። አንድም ሰው ኢየሱስ ክርስቶስ ነው ብሎ የሚናገር፣ ኢየሱስ ክርስቶስ እንደሆነ የሚመሰክር ሰው ቢኖር የተወገዘ ነው። በእነሱ የተወገዘ ነው። ስለዚህ ኢየሱስ ክርስቶስ ነው ብሎ መናገር እንደማይችል፣ ማንም ሰው መናገር እንዳይችል አስጠንቅቀው ያስተምሩ ነበር። ስለዚህ ይሄ ሰው ኢየሱስ ነው የሚለውን፣ መሲሁ ነው የሚለውን ነገር እግዚአብሔር በልቡ አስቀመጠ። ክብር ለእግዚአብሔር ይሁን። ዓይኑ እየበራ ሲመጣ እናያለን። እግዚአብሔር የዚህን ሰው ዓይን ከፈተ። እንደገና አስከትለውም ሌላ ጥያቄ ጠየቁ። እንዲህ አሉ፣ እርሱ ኃጢአተኛ መሆኑን እናውቃለን፣ አንተስ አሉት። ኃጢአተኛ መሆኑን አላውቅም፣ እውር እንደነበርኩ አሁን ግን እንዳይ ይህንን አንድ ነገር አውቃለሁ። ኃጢአተኛ መሆኑን አላውቅም፣ እውር እንደነበርኩ አሁን ግን እንዳይ ይህንን አንድ ነገር አውቃለሁ አለ። አሁን ማየት እችላለሁ። እግዚአብሔር ዓይኖቼን ከፍቷል። ኢየሱስ ዓይኖቼን ከፍቷል። ይህንን አንድ ነገር አውቃለሁ፣ ኃጢአተኛ መሆኑን አላውቅም። ከነሱ ጋር አብሮ ከማህበረሰቡ ጋር አንድ ላይ መተባበር ነበረበት። ብቸኛ ሰው እኮ ነው። አሁን አንድ ለብዙ፣ አሁን ጦርነቱ አንድ ለብዙ ነው። በዚህ አንድ ብቻ ነው ያለው፣ በዚህ በኩል ብዙ ህዝብ ነው ያለው። የሚገርም ነገር ነው። ኃጢአተኛ መሆኑን አላቅም አለ። ሌላስ እናንተ ደግሞ ደቀ መዛሙርቱ ልትሆኑ ትወዳላችሁን? ይህንን ሁሉ ጥያቄ ለምን ትጠይቃላችሁ ብሎ ሲጠይቃቸው እናያለን። እናንተም ደቀ መዛሙርቱ ልትሆኑ ትወዳላችሁን ብሎ ሲጠይቃቸው እናያለን። ለምንድን ነው ይሄ ሁሉ የምትጠይቁት? ይሄ ሰው ተከታይ እንዳለው ያውቃል። ጌታ ኢየሱስን የሚከተሉ ሰዎች፣ የሚያመልኩት ሰዎች፣ በክርስቶስ ኢየሱስ የሚያምኑ ሰዎች እንዳሉ ያውቃል። ስለዚህ ተከታይ ጥያቄ ሲጠይቅ እናያለን። እነሱ በዚህም አላበቁም። እኛ እርሱ ከወዴት እንደሆነ አናውቅም አሉ። እንዲህ አለ፣ እናንተስ ከወዴት እንደሆነ አለማወቃችሁ ይህ ድንቅ ነገር ነው። ዳሩ ግን ዓይኖቼን ከፈተ። እናንተ አይሁዶች ስትባሉ፣ አስተማሪዎች ስትሆኑ፣ ጸሐፍትና ፈሪሳውያን ስትሆኑ፣ የዚህ የእምነት ተከታዮች ስትሆኑ፣ እናንተ አለማወቃችሁ እሱ ድንቅ ነገር ነው። እኔ ግን ዓይኖቼን ከፈተ። ክብር ለእግዚአብሔር ይሁን። በአንድም ነገር ክፍተት ሲሰጥ አናይም። እግዚአብሔር መንፈሳዊ ነገሩን ስላሳደገ እናንተ የፈለጋችሁትን በሉ፣ አለማወቃችሁ ይሄ ድንቅ ነገር ነው። ስለ እሱ አለማወቃችሁ፣ አለመረዳታችሁ ይሄ ድንቅ ነገር ነው። እኔ ግን የሚገባኝ ዓይኖቼን ከፈተ። ሃሌሉያ! ባለውለታዬ ነው። እናንተ እንደምትሉት አይደለም። ባለውለታዬ ነው። እሱ ባለውለታዬ ነው። እናንተ በዛ መንገድ ሁል ጊዜ ቁጭ ስል አልፋችሁኝ ትሄዱ ነበር። እሱ ግን ዓይኖቼን ከፈተ። እናንተ ሁል ጊዜ እያያችሁ ዞር ብላችሁ አላያችሁም። እሱ ግን አሰበኝ። እናንተ በተቸገርኩ ጊዜ እጆቼን ስዘረጋ በእጆቼ ላይ ምንም አታረጉም ነበር። እሱ ግን ለአንድና ለመጨረሻ ችግሬን ቀረፈልኝ። ስለዚህ ይህንን አንድ ነገር አውቃለሁ። ኃጢአተኛ መሆኑን እኔ አላቅም። ሃሌሉያ! እግዚአብሔር ዓይኑን ሲከፍት እንዲህ አለ። ቀጥሎ ደግሞ እግዚአብሔርን የሚፈራ ፈቃዱንም የሚያደርግ ቢኖር ያንን እግዚአብሔር ይሰማዋል እንጂ ኃጢአተኞችን እንዳይሰማ እናውቃለን። ይህንን ማድረግ የሚችል እግዚአብሔርን የሚፈራ ፈቃዱንም የሚያደርግ ያንን እግዚአብሔር ይሰማዋል እንጂ ኃጢአተኞችን እንዳይሰማ እናውቃለን። እግዚአብሔር የሰማውና ዓይኖችን እንዲከፍት ያደረገው እኮ ኃጢአተኛ ስላልሆነ ነው፣ እናንተ እንደምትሉት ስላልሆነ ነው እያለ በሌላ መንገድ እየነገራቸው ነው። እሱ እኮ ኃጢአተኛ አይደለም። እሱ እኮ የእግዚአብሔር ልጅ ነው። እሱ እኮ የእግዚአብሔር ልጅ ነው፣ መሲሁ ነው እያለ ይነግራቸዋል። ክብር ለእግዚአብሔር ይሁን። ኃጢአተኛ አይደለም አለ። ሌላም ቀጠለና እንዲህ ይላል፣ ዕውር ሆኖ የተወለደውን ዓይኖች ማንም እንደከፈተ ዓለም ከተፈጠረ ጀምሮ ሰምተን አናውቅም፣ አልተሰማም። ይህንን ያደረገው ማን ነው? ኢየሱስ የሚባለው። አሁንም እሱ እኮ ሰው ነው የምለው። ኢየሱስ የሚባለው ሰው እያደገ፣ እምነቱ እያደገ እየመጣ ነው። ኢየሱስን እያወቀው እሱ ነው። እሱ ከእግዚአብሔር ባይሆን ይህንን ማድረግ አይችልም አለ። ቀጥሎ እንዲህ አለ፣ ይህ ሰው ከእግዚአብሔር ባይሆን ምንም ሊያደርግ ባልቻለ ነበር አለ። ስለዚህ አይሁዶች፣ ፈሪሳውያንና ጸሐፍት በታላቅ ቁጣ ወደ ውጭ አስወጡት፣ ገዘቱት፣ አወገዙት፣ አገለሉት። እንትኑ እያየለ ሲመጣ የሚመልሰው መልስ ከነሱ ጋር አብሮ የማይሄድ፣ ከእምነታቸው ጋር የማይስተካከል ስለሆነ አሁን ምን አደረጉት? ከምኩራብ ውስጥ አስወጡት፣ አወገዙት፣ ገዘቱት አይደል? በቃ ከዚህ በኋላ ይሄ ሰው አብሮ እንዳይሄድ፣ ይሄ ሰው ከዚህ ማህበረሰብ የተገለለ ነው፣ ይሄ ሰው ከኛ ጋር አብሮ ሊቆይ፣ ሊያመልክ፣ አብሮን ሊሆን አይችልም አሉ። የፈለጋችሁትን በሉ፣ ኢየሱስ ጌታ ነው፣ ዓይኖቼን ከፍቷል አለ። ክብር ለእግዚአብሔር ይሁን። የጨከነ ውሳኔ ሲወስን እናያለን። ክብር ለእግዚአብሔር ይሁን። ኢየሱስም ወደ ውጭ እንዳወጡት ሰማ። ሊያገኘውም አንተ በእግዚአብሔር ልጅ ታምናለህን አለው። ኢየሱስ ከዛ በኋላ ይህንን ሰው አወጡት። ወደ ውጭ ካወጡት በኋላ ኢየሱስ አገኘው። ውጭ እንደወጣ ባወቀ ጊዜ ከዛ ኢየሱስ ደግሞ አገኘው፣ መንገድ ላይ አገኘውና እንዲህ አለ። ወደ ውጭም እንዳስወጡት፣ እንዳወገዙት፣ ከማህበረሰቡ በላይ እንደለዩት ካወቀ በኋላ ኢየሱስ መጣና እንዲህ አለ፣ አንተ በእግዚአብሔር ልጅ ታምናለህን አለው። እርሱም መልሶ ጌታ ሆይ በእርሱ አምን ዘንድ ማን ነው አለ። እስካሁን አያውቀውም ነበር። ታውቃላችሁ፣ እሱ ማን ነው አለ። አሁን ምን አለ? ኢየሱስም አይተኸዋል፣ ከአንተም ጋር የሚናገር እርሱ ነው አለ። ጌታ ሆይ አምናለሁ አለ፣ ሰገደለትም። ክብር ለእግዚአብሔር ይሁን። ጌታ ኢየሱስን አመነ፣ ሰገደለት። አምናለሁ፣ አንተ እውነተኛ ነህ፣ ኃጢአተኛውን እግዚአብሔር እንዳይሰማ አውቃለሁ እያለ የነበረ፣ እንዲህ አይነት ዓለም ከተፈጠረ በኋላ ማንም አላደረገም ይል ነበረ። አንተ ነህ፣ አንተንማ አምናለሁ። አምናለሁ ብቻ እኮ አላለም፣ ወድቆ ሰገደለት። እነሱ የፈለጉትን ይበሉ። ይሄ ሁሉ እያየ ነው እኮ፣ ከኋላ ያለው ሰው ሁሉ እያየ ነው። እሱ ግን እዚህ ብቻውን ለጌታው ክብርን ይሰጣል ሰግዶ። ሃሌሉያ! ክብር ለእግዚአብሔር ይሁን። አመነ፣ ሰገደለት። የህይወቱ ታሪክ ተቀየረ። ብዙ በቤተ ክርስቲያን ውስጥ የቆዩ፣ በዛ ዘመን ውስጥ ብዙ ነገር እያደረጉ የነበሩ ሰዎች ነበሩ። ጸሐፍትና ለዚህ እኮ ነው እናንተ አለማወቃችሁ እሱ ድንቅ ነው አለ። እኔ ግን የገባኝ ነገር አለ። ኢየሱስ ጌታ ነው ብሎ፣ ኢየሱስ ክርስቶስ ነው ብሎ አመነ፣ ሰገደለትም። የሚገርም ነገር እግዚአብሔር አይኖቹን ከፈተለት። ክብር ለእግዚአብሔር ይሁን። መንፈሳዊ አይኑ ተከፈተ። የመጀመሪያ ስጋዊ አይኑ ብቻ አይደለም። የመጀመሪያ የስጋዊው ነገር አልቋል። አሁን ግን እግዚአብሔር መንፈሳዊ አይኑን ከፈተ። ስሙ ለዘላለም ይባረክ። እግዚአብሔርን ማምለክ ሰገደ። Worship ማድረግ ጀመረ። እግዚአብሔርን ከፍ ማድረግ ጀመረ። በእግዚአብሔር ፊት መዝለል ጀመረ። አንተማ ከሆንክ አምናለሁ፣ ዓይኔን የከፈትከው አምናለሁ፣ ታሪኬን የለወጥክልኝ አምናለሁ፣ ነገሬን የቀየርክልኝን አምናለሁ፣ የፈለጉትን ይበሉ አምናለሁ። እኔ በነበረኝ ጭንቄ ውስጥ ያልደረሱ፣ አንተ እኮ ደራሼ ነህ፣ አንተ እኮ አጋዤ ነህ፣ አንተ እኮ እንቆቅልሼን ፈቺዬ ነህ፣ አንተ እኮ ታሪኬን ለዋጭ ነህ። ስለዚህ አምናለሁ፣ አንተ የእግዚአብሔር ልጅ ነህ አለ። ክብር ለእግዚአብሔር ይሁን። እግዚአብሔር መንፈሳዊ አይኖቹን ከፈተ። ስሙ ለዘላለም ይባረክ። ይህ ሰው ጌታን ካገኘ ጊዜ ጀምሮ መንፈሳዊ አይኑ እየበራ፣ እውነቱ እየገባው፣ መንፈሳዊ ሕይወቱ እያደገ ሄደ። ውግዘትን ሳይፈራ እውነትን ከውሸት በመለየት ወንጌልን ብቻውን ጸንቶ በወንጌል እውነት ቆመ። ክብር ለእግዚአብሔር ይሁን። ወገኖች፣ አንዴ ሲገባን ሰው የፈለገ ይበል፣ ምንም ይበል፣ ሲገባን፣ የወንጌል እውነት ሲገባን ጸንቶ መቆም ይቻላል። ክብር ለእግዚአብሔር ይሁን። ሲድራቅና ሚሳቅ አብደናጎ እሳቱ በፊት ለፊታቸው እየነደደ እያለ፣ እሳቱ እየነደደ እኮ ነው፣ እየነደደ ለመጣል እየተጠበቁ፣ የሚጣል ሰው እንዳለ እየተነገራቸው እያለ፣ አይደለም ሰባት እጥፍ ይጨመር ተብሎ እየሰሙ፣ ንጉሥ ሆይ አንተ ላቆምከው ምስል አንሰግድም። የምናመልከው አምላክ እግዚአብሔር ባያድነንም እንኳን ላቆምከው ምስል አንሰግድም። እኛ አምላክ እንዳለን እናውቃለን። አምላካችን የሚሰገድለት ክብር የሚገባው አንድ እሱ እግዚአብሔር ነው አሉ። ክብር ለእግዚአብሔር ይሁን። ብቻቸውን ቆመው እሳቱ እየነደደ የገባው ሰው ከሕዝብ ጋር አይቆምም። የገባው ሰው ብቻውን እንኳ ቆሞ ከእግዚአብሔር ጋር ብቻውን ሆኖ ከእግዚአብሔር ጋር ይቆማል። ይሄ ሰው ስለገባው ውግዘት ገጥሞታል። ብቻውን ነው። ነገር ግን ከእግዚአብሔር ጋር ቆመ። ክብር ለእግዚአብሔር ይሁን። ንጉሱ ተጣለ አይደል? እነዚህ ሶስቱ ተጣሉ። በእሳቱ ሲጣሉ እነዚህ ሶስቱን የሶስቱ ነገር በጣም የሚገርመኝ ገዢዎች ናቸው እኮ፣ እነዚህ በአውራጃው ገዢዎች ናቸው ላል ባለስልጣናት ናቸው። የንጉሱ የቅርብ ሰዎች ናቸው እኮ፣ የቅርብ ሰዎች ናቸው። ንጉሱን መታዘዝ ያለባቸው፣ ብዙ ነገር የሚቀርባቸው፣ ንጉሱን ካልተቀበሉ ብዙ ነገሩ ይቀርባቸዋል፣ ይወሰድባቸዋል። ሞትም እየጠበቃቸው ነው። ሀይ ይሄ ስልጣኑም ቢሆን ሀብቱም ቢሆን ክብሩም ቢሆን ከኢየሱስ አይበልጥም አሉ። ይቅር፣ ሀብቱም ይቅር፣ ክብሩም ይቅር። ማን? ኢየሱስ፣ የምናመልከው ኢየሱስ እሱ ይበልጣል አሉ። ስለዚህ በእሳት ውስጥ እየተጣሉ ጸጥ ብለው እሳት ውስጥ ገቡ። ከዛ ድንቅ ነገር ነው የሆነው። ንጉሱም ተነስቶ ሲያይ እንደ እነዚህ ሶስት ሰዎች ጥለናቸው አልነበረም እንደ አንድ የአማልክት መልክ ያለው በእሳቱ መካከል ከነሱ ጋር ሲመላለስ አያለሁ። ሃሌሉያ! በእሳቱ መካከል ከነሱ ከሶስቱ ጋር እኮ ይመላለስ ነበር። ልብሶቻቸው ሌላው ነገር ሌላው የታሰሩበት ነገር ነው እንጂ የተቃጠለው ሌላው ነገር ምንም አልተነካም። ክብር ለእግዚአብሔር ይሁን። እይታው የተቀየረ ሰው ጸንቶ ይቆማል። በማዕበል አይታወክም። እይታው የተስተካከለ ሰው። ክብር ለእግዚአብሔር ይሁን። እግዚአብሔር እይታቸውን ቀየረ። ልክ እንደዛ እንደነ ሲድራቅ ሚሳቅም ነው። ይሄ ሰው እየተወገዘ እንደ በምኩራቡ ውስጥ ያለው ሰው ሁሉ ሲወገዝ ይታያችሁ እስኪ። እናንተ ተወግዛችሁ፣ አንዳችሁ ተወግዛችሁ ለቅሶ ማይደርስ፣ ሰርግ ቢኖር ሰርግ ሰው እንዳይደርስ፣ አብሮ ልጆች አብሮ እንዳይውሉ፣ ብዙ ውግዘት ማለት እንግዲህ ከብዙ ነገር ነው የምትገለሉት አይደል? ያ ሁሉ ውግዘት እያለ አንተ ትሻላለህ እያዩ አይኖቻቸው እያየ እሱ ሰግዶ እግዚአብሔርን ያመልክ ነበር። ክብር ለእግዚአብሔር ይሁን። አይን ሲከፈት እንደሱ ያደርጋል። እግዚአብሔር አይኖቹን ከፈተ። ሌላም ሙሴን እንመለከታለን። በዕብራውያን ምዕራፍ 11 ከቁጥር 24 ላይ እንዲህ አለ፣ የንጉሥ የልጅ ልጅ እንዳይባል በእምነት ምን አለ? እምቢ። የንጉሥ ልጅ መባል እኮ ትልቅ ነው። እንደ ሰው በትልቅ ሰውም ሲጠራ እኮ ደስ ይለዋል። የእከሌ ልጅ፣ የእከሌ የልጅ ልጅ ሲባል ራሱ ደስ ይለዋል። ሙሴ የንጉሥ ልጅ፣ የንጉሥ የልጅ ልጅ እንዳይባል በእምነት እምቢ አለ። ለምን? ብዙ ሀብት አለ። እንዲህ ይላል ቃሉን ራሱ ላንብብ። ሙሴም በኋላም የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ሀብት አለ፣ ወርቅ አለ፣ የሚመች ነገር አለ፣ ቪላው አለ። ምናልባት በዚህ ዘመን አባባል መኪናው አለ፣ የተሻለ የተሻለ ነገር ነው። ከእግዚአብሔር ሕዝብ ጋር መከራ መቀበል ይሻላል አለ። ከሚመች ነገር፣ ለጊዜው ከሚሆን ነገር፣ ይሄ የሚቀር፣ ይሄ የዚህ ዓለም ነገር እኮ የሚቀር ነው። ልክ እንደ ቱታ ነው እኮ። ቱታችንን ይሄንን አሁን ኮቴን ቤት ሲወልቅ አውልቄው ሌላ ልብስ ደግሞ ቀይራለሁ። በኔ ልብስ ላይ ማን ነው አለቃ ማለት? እኔ ነኝ አይደል? በሕይወታችን አለቃ ጌታ እኮ ጌታ ነው። ያለን ነገር ሁሉ ጊዜያዊ ነው። ጌታ በፈለገ ጊዜ ሲወስድ የሚቀር ማለት ነው። ለዚህ ለሚቀር ነገር ነው ሰው እምነቱን የሚያጣው፣ ሰው ከጌታ ጋር ያለውን ነገር የሚያቃልለው። ይሄ ሰው ግን ሙሴ ምን አለ? ከእግዚአብሔር ጋር መሆን ይሻላል አለ። ክብር ለእግዚአብሔር ይሁን። ከእግዚአብሔር ጋር መሆን፣ አይን ሲከፈት፣ አይን ሲከፈት፣ አይን ሲበራ እይታ ሁሉ ይቀየራል። የዚህ ሰው እይታው ተቀየረ። የእውሩ እይታው ነው የተቀየረው። ለዚህ ነው እንደነሱ እንደነ ሲድራቅ፣ እንደነ ሚሳቅ፣ እንደነ ዳንኤል እይታው ሁሉ ተቀየረ። ክብር ለእግዚአብሔር ይሁን። እግዚአብሔር እይታችንን ይቀይር። እግዚአብሔር አይኖቻችንን ያብራ። መንፈሳዊ ነገራችንን ያብራ።
በህብረት በሰው በ group ከመትመም እግዚአብሔርን በማወቅ ያሳድገን። ሰዎች አንድ ጊዜ ይወዱናል፣ አንድ ጊዜ ያከብሩናል፣ አንድ ጊዜ ከፍ ከፍ ያደርጉናል፣ ደግሞም ዘጭ ነው የሚያደርጉን። ግን ከእግዚአብሔር ጋር ስንሆን ሁሌ ሁሌ አዲስ ነው። ክብር ለእግዚአብሔር ይሁን። እሱ ብቻ የያዘን፣ እሱ ብቻ ከኛ አይታጣ። ከእሱ ጋር ያለን relationship ብቻ አይጉደል። ሌላው ይመጣል ይሄዳል። ሌላው ጊዜያዊ ነው፣ ሰሞናዊ ነው። እግዚአብሔር ሁል ጊዜ አዲስ ነው። ክብር ለእግዚአብሔር ይሁን። ለዚህ ነው የእግዚአብሔር ቃል ምን ይላል? ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው። ጌታን ካገኘንበት ቀን ጀምሮ እኮ ፍቅሩ የእሱ አላረጀም። ፍቅሩ ትኩስ ነው። አሁንም እኛ ነን አንድ ሄድ መጠጥ ሄድ መጠጥ የምንለው። ኢየሱስ ሁል ጊዜ አዲስ ነው። ክብር ለእግዚአብሔር ይሁን። ፍቅራችንን እንድናድስ እግዚአብሔር ይርዳን። እይታችንን እግዚአብሔር ይቀይር። በዚህ ስለ እይታ ሳስብ አሁንም ኤልሳዕና ግያዝን ታያላችሁ። ግያዝ የሚያየው ብዙ ሰራዊት ነው ዙሪያውን የከበበው፣ ኤልሳዕን ለማጥፋት፣ ኤልሳዕና እሱን ለማጥፋት ለመያዝ የሚመጣውን ብዙ ሰራዊት ያያል። ኤልሳዕ ግን የሚያየው እግዚአብሔር ሆይ አለ፣ አይኖቹን ክፈት፣ እኔ የማየውን እንዳይ አይኖቹን ክፈት አለ። አይኖቹን ከፍቶ ሲያይ ምን አለ? ከእኛ ጋር ካሉት ከእነርሱ ጋር ካሉት ይበልጣሉ ብሎ ኤልሳዕ የነገረውን የእግዚአብሔርን ክብር አየ። ሰራዊቱን፣ ዙሪያውን የከበበውን ሰራዊት አየ። አይን ካልተከፈተ መሸበር ይኖራል። አይን ካልተከፈተ መደናበር ይኖራል። እግዚአብሔር ከዚህ አይነት ሁኔታ ይጠብቀን። ኤልሳዕ አይኑ ስለተከፈተ የሚያየው ያንን ከተማ ውስጥ የሚተራመሰውን ሰራዊት አይደለም፣ የከበረውን የላዩን ያያል። የላዩን እንድናይ እግዚአብሔር ይርዳን። ክብር ለእግዚአብሔር ይሁን። እግዚአብሔር አይኖቹን፣ መንፈሳዊ አይኖቹን አበራ። ስሙ ለዘላለም ይባረክ። ሶስተኛውና የመጨረሻው ሐሳብ አድራሻውን ቀየረ እግዚአብሔር። የዚህን ሰው የመጀመሪያ ስጋዊ አይኖቹን ከፈተ፣ ሙሉ ሰው አደረገው። ሁለተኛ መንፈሳዊ አይኖቹን አበራ። ሶስተኛ አድራሻውን፣ መታወቂያው አድራሻው ተቀየረ። ይሄ ሰው ከዚህ ቀደም ሁል ጊዜ የሚገኘው የት ነው? የት ነው? መንገድ ዳር። አሁን ግን የመንገድ ዳር ታሪክ ቀርቷል። ቻው ቻው፣ መንገድ ዳር የለም። አሁን ግን በነፃነት በራሱ። ክብር ለእግዚአብሔር ይሁን። ከዚህ ቀደም ይሄ ሰው ሰውን ነው የሚለምነው። አሁን ግን በገዛ እጆቹ እየሰራ መስራት፣ በራሱ income make ማድረግ ችሏል። ክብር ለእግዚአብሔር ይሁን። እግዚአብሔር አድራሻውን ቀየረው። ከዚህ ቀደም ይሄ ሰው መንገድ ዳር በደሳሳ ምናልባት ጎጆም ላይኖረው ይችላል። መንገድ ዳር ያለው ሰው ብዙ ሰው ስናይ ሲቸገር እናያለን። ይሄ ሰው እኔ ሲመስለኝ ቤቱ ሁሉ ተቀይሯል። ቤት የሰራ ይመስለኛል። ቤት ያለው ይመስለኛል። እግዚአብሔር የባረከው ይመስለኛል። እግዚአብሔር ባርኮታል። አድራሻው በዛ ስፍራ አይደለም። እግዚአብሔር አድራሻውን ቀየረ። ይሄ ሰው ሰው ነበር ይዞት የሚመራው ከዚህ ቀደም። አሁን በራሱ እጅ ነው የሚለው። ከዚህ ቀደም ብቻውን ነበር፣ ባይተዋር ነበር። አሁን ግን ብዙ ጓደኞች አሉት። ይመጣሉ፣ አብረን እንጫወት፣ አብረን ሻይ ቡና እንበል የሚሉ ብዙ ሰዎች፣ Starbucks እንበል፣ በዚህ እንደኛ ሀገር በዚህ ሀገር ቢሆን ማለት እዛ ጋር እንሂድ አብረን እንብላ የሚሉ ሰዎች ብዙ ሰዎች አሉ። በፊት እኮ ማንም ማያስበው ሰው ማለት ነው። እግዚአብሔር ታሪኩን ቀየረ። አድራሻው ተቀየረ። በዛ መንገድ ዳር አይደለም የሚገኘው። እግዚአብሔር አድራሻውን ቀየረ። ሃሌሉያ! የስንቶቻችን አድራሻ ነው የተቀየረው? ወገኖቼ እግዚአብሔር አድራሻችሁን ቀየረ። እግዚአብሔር የኔን አድራሻ ቀይሯል። አድራሻዬ የተቀየረልኝ ሰው ነኝ። በስሙ የተጠራው ሰው፣ እግዚአብሔር ተአምር ያደረገልኝ ሰው፣ ብዙ ነገር ከብዙ ነገር እግዚአብሔር ያስመለጠኝ ሰው ነኝ። እኔም ምናልባት እያንዳንዳችሁ የራሳችሁን ታሪክ ወደ ኋላ ብታስቡ እግዚአብሔር ከስንቱ ነገር አስመለጣችሁ። እግዚአብሔር አድራሻችሁን ቀየረ። ዛሬ ምናልባት አድራሻዎቹን የቀየረውን ጌታ የረሳን ሰዎች፣ የዘነጋን ሰዎች ብንኖር እስኪ ዛሬ እንመለስና አድራሻ እኮ የተቀየረ ሰው፣ እግዚአብሔር የለወጠኝ ሰው፣ እግዚአብሔር ታሪኬን ያደሰልኝ ሰው፣ እንደ ሌላ ሰው ያደረገኝ ሰው፣ ከሰው መሃል የቆጠረኝ ሰው፣ ሰው ያደረገኝ ሰው ብለን እግዚአብሔርን ሁል ጊዜ ልናመልክ፣ ሁል ጊዜ ልናከብረው ይገባሃል እያልን ልንሰግድለት፣ እንደዛ ሰው ይገባሃል፣ እግዚአብሔር ሆይ ይገባሃል፣ ያንስብሃል ልንል ይገባል። ክብር ሁሉ ለእግዚአብሔር ይሁን። አድራሻችን እግዚአብሔር ቀየረ። ታሪካችን እግዚአብሔር ቀየረ። ሰርተን እንድንኖር እንኳን ማስተዋላችን እግዚአብሔር ሰጥ። ማስተዋል እኮ የሰጠን እግዚአብሔር ነው። ጤና እኮ የሰጠን እግዚአብሔር ነው። ገብተን መውጣት የሆነልን ጌታ ስለረዳን ነው። መንገድ ላይ መቅራት ሁሉ አለን። ከስንት ነገር ጌታ ስለረዳን ነው። ምንም በራሳችን የሆነ ነገር የለም። ክብር ለእግዚአብሔር ይሁን። የዚህን ሰው አድራሻ ቀየረ። እግዚአብሔር የሁላችንም አድራሻ ቀይረዋል። ክብር ለእግዚአብሔር ይሁን። እግዚአብሔርን እንባርከዋለን። የእግዚአብሔር ስም ይባረክ።